ቻናላችንን like፣ share፣ comment ያርጋችሁ ከሐሙድ ቲዩብ ጋር ቤተሰብ ይሁኑ።
ይሄ አሹራ የሚባል ጾም ይጾሙ ነበረ። ምንድን ነው አሏቸው። የሚቀጥለው ዓመት ግን አልመጣም። حتى توفي رسول الله صلى الله عليه وسلم፣ አላህ መልእክተኛው صلى الله عليه وسلم ቀናቸው ደርሶ ወደ አኺራ ሄዱ።
ፍላጎቶት ያለምንም ወለድ ሙሉ ለሙሉ በኢትዮጵያ ብር ተዋውሎ የቤትና የንግድ ሱቅ ባለቤት መሆን ከሆነ ምርጫውን ቴምር ፕሮፐርቲስ ያድርጉ። በ8 ዓመታት ውስጥ በለቡ፣ በ4 ኪሎ፣ በአጠና ተራ፣ በአያት እንዲሁም በላፍቶ ሰባት የሚሆኑ ፕሮጀክቶችን ጥንቅቅ አድርገን ለደንበኞቻችን ማስረከባችን ይታወቃል። አሁን ላይ ደግሞ በመሀል ፒያሳ የአዲስ አበባ አስተዳደር እያስገነባ ባለው ከ10 ሺህ በላይ መኪኖችን ማስተናገድ በሚችለው ግዙፉ parking terminal ፊት ለፊት ዘመናዊ የሆኑ የንግድ ሱቆችን ከ3.9 ሚሊዮን አጠቃላይ ክፍያ በ900 ሺህ ብር ቅድመ ክፍያ ማግኘት ይችላሉ። ቀሪውን የግንባታ ሂደቱን እያዩ ያለምንም ጭማሪ በ1 ዓመት ከ6 ወር ውስጥ ከፍለው የሚያጠናቅቁት ይሆናል። ከዚህም በተጨማሪ እዛው ፒያሳ ላይ ሊሴ ገብረ ማርያም ትምህርት ቤት ጎን የመኖሪያ አፓርትመንቶችን ከ693 ሺህ ብር ቅድመ ክፍያ ጀምሮ ከባለ አንድ እስከ ባለ ሶስት መኝታ ቤቶች ድረስ አቅርበንልዎታል። ለበለጠ መረጃ በ0982 66 74 75 ይደውሉልን።
ይሁዲዎችን አገኟቸውና የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ይሄ አሹራ የሚባል ጾም ይጾሙ ነበረ። ምንድን ነው አሏቸው። ይሄማ ጾም አሉ። አላህ ስብሓነሁ ወተዓላ ባሪያውን ሷሊሁን ሰው ሙሳን እኮ ነጃ ያለበት ቀን ነው። ከፊራውን ነፃ የወጣበት ቀን ነው። ፊራውን ማለት ወንዶችን የሚገድል፣ ህፃናትን የሚገድል፣ ወንድ ከተባለ አንድ አንተ ስልጣን የሚቀናቀን ይመጣል ተብሎ አንድ ጠንቋይ ተፍሲር ሲሰጠው ህልም አይቶ በቃ ወንድ ወንዶችን ጠቅላላ ይጨርስ ነበር። ኋላ ስሞታ ሲበዛበት በቃ በዚህ ዓመት የሚወለደው አይገደልም፣ በዚህ ዓመት የሚወለደው ይገደላል ተባለ። የሙሳ ወንድም ሃሩን በማይገደሉበት ቀን ተወለዱ ዓመት፣ ሙሳ ደግሞ በሚገደሉበት ተወለዱ። አላህ ግን አሁንም ባሪያውን በፈለገው መልኩ ይጠብቃል። በካርቶን በሳጥን ነገር አድርጋ ወንዝ ላይ አስቀመጠች። እናትየው እየተደበቀች እየሳበች ምን በገመድ እየሳበች ታጠባው ነበር። አንድ ሴት እርጉዝ ናት ከተባለ ፊራውን ምን ያደርጋል? ወታደር ይመድባል። ምንድነው የተወለደው ጾታ ወንድ ነው፣ ግደሉት። ሱብሃንአላህ። እንደ የጨረሰ አምባገነን ነው ፊራውን። ሙሳ በዛ ወቅት ተወለዱ። እኛ ወደ አንቺ እንመልስልሻለን አላት አላህ ለሙሳ እናት፣ አረጋጋት። የአላህ ፍላጎት ሆነና ገመዱ ተበጥሶ ወንዙ ውሃው ይዞት ሄደ። ፊራውንና ባለቤቱና የሱ ባለማው እንትኖቹ አጨብጫቢዎች ምኖቹ ማለት ነው ሊዝናኑ ሲሄዱ ይሄን ልጅ አግኝቶ ይሰጡታል። ፊራውን ገና ሳየው አልተደሰተም። ሊገለው ሲፈልግ ተው አትግደለው፣ እኛን ይጠቅመናል፣ ልጅ አድርገንም እንይዘዋለን አለ። እሺ። ፊራውን ግን ይጠራጠር ነበርና ሕፃን እያለ ለሙሳ እሳትና ተምር አቀረበለት። ፈርቶት እኮ ነው፣ በጣም ይፈራው ነበር ገና ልጁ። ወደ ተምሩ ሊሄዱ ሲሉ ጅብሪል መጥቶ ወደ እሳቱ ምንም አያውቅም እንዲሁ እሳቱን ከበላ አያውቅም ብሎ ማለት እሳ ለዚህ ነው ምላሳቸውን ትንሽ ይዟቸው ነበር ይላሉ የታሪክ ምሁራኖች። ዱዓ ምላሳቸውን ይይዛቸው ነበርና ዱዓ ሲያደርጉ ምን አሉ? رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي። ሰዎች ንግግሬ እንዲረዱኝ ምላሴን ፍታልኝ፣ ገለጻ ያማረ እንዲሆን አድርግልኝ ዱዓ ያደርጉ ነበር። ሙሳ እዛው አደጉ። ምን አሉ? ኋላ ታሪኩ ረጅም ነው። ወደ ሹዓይብ ጋር ሄደው ሊገሏቸው ሲል ካደጉ በኋላ ምን ሲሉ አላህ ነብይ አድርጎ ልኳቸው ከፊርዓውን ጋር ብዙ ተአምር አሳይቶ ታግለው ምን ብለው ኋላ ሊጨርሳቸው ሲል አላህ ህዝቦችን ይዛ ውጣ አላቸው። ህዝባቸውን ይዘው ወጡ። ሲወጡ ቀይ ባህር ፊት ለፊት አለ። የፊርዓውን ሰራዊቶች ደግሞ ከኋላ አሉ። ሰሙ አሉ يا موسى إنا لمدركون፣ ሙሳ ወይ አለቀልን፣ አስጨረስከን፣ በቃ ተደረሰብን እኮ አሉ። كلا በጭራሽ إن معي ربي ጌታዬ ከኔ ጋር ነው፣ سيهدين ምን ማድረግ እንዳለብኝ ያመላክተኛል አሉ። አላህ አመላከታቸዋ። አላህ ነጃ አላቸዋ። በያዙት ዱላ ነበረችና ምተው አላቸው። መቱት። ባህሩ ድልድይ ሆኖ 12 ቦታ ተሰነጣጠቀ፣ መንገድ ሆነ። ሁሉም 12 ነገዶች ነበሩ ይባላል፣ አለፉ። ተወው አላቸው አላህ። ፊርዓውን ምን ይላል? ይሄው ለኔ እኮ ነው ሁሉ ይላል። እሱ ግን ይሸሻል ወደኋላ። ሁሉም ገባ። ፊርዓውን ሲሸሽ ጅብሪል ወይም ሚካኤል ከሁለት አንዱ ሴት ፈረስ ይዘው መጡ። የፊርዓውን ፈረስ ወንድ ነበር። ተከትሎ ሴቱን ፈረስ ተከትሎ ሲገባ ሁሉም እንደገባ ሲረጋገጥ ሙሳን ምተው አላቸው። ልክ ሲመቱት ተመለሰ። ወደ ምን? ወደ ባህርነት። ሁሉም ሰጠሙ። እሱን አንሳፈፈው። የዛኔ ግን ለማመን ሞከረ።
الآن አሁን ነው እንዴ? በኑ እስራኤል ባመነችበት ጌታ አምኛለሁ ሲል በጭራሽ አሁን ከዚህ በፊት ስንት ማባበያ ከአንድም ሁለት ነብይ መጥቶልህ ስንት ተአምር መጥቶልህ ሞት ሲመጣብህ ነው እንዴ? በጭራሽ። ይህ ቀን አሹራ ይባላል። ሙሐረም 10 ማለት ነው። ለምንድን ነው የምትጾሙት ብለው ነብዩ ሰለላሁ ዐለይሂ ወሰለም ጠየቁ የሁዶችን መዲና ላይ ያሉትን። ይሄማ አላህ ባሪያውን እኮ ሳሊሁን ደጉን ሰው ሙሳን ነጃ ያወጣበት ነው አሉ። አሃ ለሙሳማ ከእናንተ እኮ ነው ይቀርባሉ አሉ። ለወንድምነት መንገዳችን አንድ ነው። የአላህን ሪሳላ ይዘን የመጣ ነው። ሙሳም ላኢላሃ ኢለላህ ነው ሲል የነበረው እኔም ላኢላሃ ኢለላህ ነው ስል ያለሁት። ስለዚህ ከሱ እኔ ይገባሉ አሉና ነብዩ መጾም ጀመሩ። ከዛ በኋላ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? እንደው አላህ ብሎ ካደረሰን ለሚቀጥለው ዓመት አሉ ምን ሙኻለፋ ለመሆን ማለት ነው፣ ከይሁዶች ጋር ለመቃረን አላህ ብሎ በሚቀጥለው ዓመት ላይ አሉ ዘጠነኛውን ጨምሬ እጾማለሁ አሉ ነብዩ ሰለላሁ ዐለይሂ ወሰለም። صيام يوم عاشوراء የአሹራ ቀን መጾም أحتسب على الله أن يكفر السنة التي قبله ያለፈውን አንድ ዓመት ወንጀል ያስምራል ብዬ ተስፋ አደርጋለሁ ከአላህ ዘንድ ምንዳ አለ አሉ። በዚህ መልኩ ይጾሙ ነበርና የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም አላህ ብሎ አሉ ወካነ ማን ነው አላህ ብሎ የሚቀጥለው ዓመት ከደረስን ዘጠነኛውን አብረን እንጾማለን አሉ። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም አልደረሱም ይላሉ። ኡሙ አጥያ ማን ነው ያ ረሱላላህ አለች። إن يوم تعظمه اليهود አላቸው ሰሃቦቹ። ይሄ እኮ የሁዶች የሚያከብሩት ነው ብለው አብደላህ ኢብኑ አባስ 10ኛውን ቀን ሲጾሙ ለነቢዩ ሰለላሁ ዐለይሂ ወሰለም ይህን ጥያቄ አቀረቡ። إنه يوم تعظمه اليهود والنصارى የሁዶች ነሳራዎች በጣም የሚያከብሩት ቀን ነው። فقال رسول الله صلى الله عليه وسلم فإذا كان العام المقبل إن شاء الله አላህ ብሎ የሚቀጥለው ዓመት ከደረስን صمنا اليوم التاسع ዘጠነኛውን ከአስረኛው በፊት ስንት ዘጠነኛውን እንጾምና ከአስረኛው ጋር 2 ቀን ጾመን ሙኻለፋ እንሆናለን አሉ። فلم يأت العام المقبل የሚቀጥለው ዓመት ግን አልመጣም። حتى توفي رسول الله صلى الله عليه وسلم አላህ መልእክተኛ ሰለላሁ ዐለይሂ ወሰለም ቀናቸው ደርሶ ወደ አኺራ ሄዱ። ግን እንጾመዋለን ብለው ስለነየቱ ስላስተማሩ ምን ይባላል ይላሉ ኢማሙ ሻፊ ነብዩ ነይተውታልና ዘጠነኛውን ከአስረኛው ጋር መጾም። የአሹራ ቀን ሶስት አይነት አጿጿም አለ ይላሉ ዑለማዎቹ። አንደኛው صيام يوم عاشوراء أيام التاسع والعاشر والحادي عشر ዘጠነኛውን አስረኛውን እንደዚሁ 11ኛውን መጾም አንዱ የጾም አይነት ነው ይላሉ። ሐዲሱ ደኢፍ ቢሆንም የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ምን ብለዋል? صوموا يوم عاشوراء وخالفوا فيه اليهود የውሙን አሹራ ጹሙት፣ የሁዶችን ተቃራኒ ሁኑ። صوموا قبله يوما أو بعده يوما ከሱ በፊት አንድ ቀን ወይም ከሱ በኋላ አንድ ቀን ጹሙ። صوموا قبله يوما وبعده يوما የሚልም አለ ኢማሙ አሕመድ የዘገቡት። ይሄ ደኢፍ ቢሆንም አሉ በዚህ መልኩ ተገልጿል አሉ። ሁለተኛው አጿጿም ደግሞ 9ና 10፣ ይሄ ደግሞ ሰሂህ የሆነ ሐዲስ የመጣበት ነው። ነብዩ ሰለላሁ ዘጠነኛውን እንጾማለን ብሎ የተናገሩበት ነው። ሶስተኛው አጿጿም ደግሞ 10ኛውን ብቻ መጾም ነው። እሱም ችግር የለውም። ነገር ግን 9ና 10ን መጾም የተሻለ ነው። ከነሱ ጋር ሙኻለፋ መሆን መቼ ከተባለ የሙሐረም አሁን ቀጣይ ዓመት ማለት ነው። አዲሱ ዓመት ላይ በኢስላም አቆጣጠር አዲሱ ወር የሚጀምረው ሙሐረም ነው የሚጀምረው። አላህ ወሩን መጀመሪያ የተከበረ ወር አደረገው። የወሩ መጨረሻውም የተከበረ ወር አደረገው። አራት ወራቶች የተከበሩ ናቸው። አላህ በቁርአን የገለጻቸው ነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ያስቀመጧቸው ማለት ነው። አላህ ቁርአን ላይ ሲናገር إن عدة الشهور عند الله የወራቶች ቁጥር አላህ ዘንድ 12 شهرا 12 ወራቶች ናቸው። في كتاب الله በአላህ መጽሐፍ ውስጥ يوم خلق السماوات والأرض ይሄ ደግሞ የሆነው ሰማይና ምድርን በፈጠረበት ሰዓት ላይ ነው አላህ ይሄን ያወጀው። منها ከነሱ أربعة حرم አራቱ የተከበሩ ናቸው። ነቢ ስ ሰለም ይሄን ሐዲስ በሐዲስ ሲናገሩ ሶስቱ متواليات ተከታታይ ናቸው። ሶስቱ ምን ذو القعدة وذو الحجة والمحرم ሶስቱ። አሁን ዙልሂጃ አሁን እያለቀ አሁን ያለንበት ዙልቃዕዳ የሚባለው ዙል ቃዕደት የተባለው ደግሞ ከዙልሂጃ በፊት የነበረው በአረብኛ አቆጣጠር 11ኛ ወር ማለት ነው። አሁን 12ኛ ወር ዙልሂጃ።
ቀጣዩ ደግሞ ወር ምንድን ነው? አንደኛው ወር ተብሎ የሚመጣው ሙሐረም። ሶስቱ ተከታታይ ናቸው። አራተኛው ورجب ረጀብ ነው። شهر مضر الذي بين جمادى وشعبان፣ በጁማዳና በሻዕባን መካከል ያለው ሰባተኛ ወር ማለት ነው። ረጀብ ማለት ረመዳን ዘጠነኛ ወር ነው። ከረመዳን በፊት ሻዕባን አለ፣ ስምንተኛ ወር ነው። 10ኛ ወር ሸዋል ነው። 11ኛው ዙልቃዕዳ ነው። 12ኛው ዙልሂጃ ነው። የመጀመሪያው አንደኛ ወር ምንድን ነው? ሙሐረም ነው። ይሄን ደግሞ እንደ ኢስላም ሁላችንም ልናውቅ ይገባል። መስከረም፣ ጥቅምት፣ ህዳር፣ January ምናምን እንደምንጠራው እስላማዊ calendar አቆጣጠር የራሳችን ታሪክ ደግሞ በደንብ ልናማረው ልናውቀው። የተከበሩ ወራቶች ምንድናቸው? ለምንድን ነው የተከበሩ ወራቶች? በእነሱ ወራቶች ላይ ወንጀል መስራት ወንጀልነቱ ግዙፍ ነው፣ ከባድ ነው። መልካም መስራትም እንደዛው። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም ከረመዳን በኋላ በላጭ ጾም ማለት የሙሐረም ጾም ነው ብለው ረሱል ሰለላሁ ዐለይሂ ወሰለም በሐዲስ ተናግረዋል። ሸህሩላህ አልሙሐረም ብለው እንደውም የአላህ ወር ብለው ወደ አላህ ኢዳፍ አስጠግተው ማለት ነው። የተከበረ ወር ነው። ይህ ወር ላይ ራሳችንን አዲስ አድርገን ተቀይረን ማለት ነው። ይህን ዓመት እንዴት ጨረስ ነው? በምን መልኩ አለቀ? እንዴት ነበርኩኝ? የሚቀጥለው ዓመትም እንደዛው ነው። ላ እንደ ሙስሊም ልንታደስ ንጹህ ከወንጀል ታጥበን እቅዳችንን አውጥተን ልዩ ሆነን ሁሌ ሁሉም ዓመት ተመሳሳይ መሆን የለበትም። ከዚህ ዓመት ያኛው ዓመት ልንሻሻል፣ ከዚህ ወር ያኛው ወር ልንሻሻል፣ ከዛሬ ነገ ልንሻሻል ይገባል። ሁለት ቀኖች እኩል የሆኑበትማ ኪሳራ ላይ ነው ተብሏል። ራሳችን የምንቀይርበት ነውና አሹራ የሚባለውን ይመጣል። አላህ እድል ሲያመጣያች ረመዳንን አመጣ። ከዛ ዙልሂጃን አመጣ። የዙልሂጃ 10 ቀናቶች የውም አረፋን አመጣልን ከወንጀል የምንታጠብበት። ከዛ ምን አመጣ? አሁን ደግሞ ሙሐረምን ደግሞ ፊት ለፊታችን እያመጣ ሁለቱን ቀን ማለት ነው፣ ዘጠነኛውና 10ኛው ኢንሻአላህ ሲደርስ ደግሞ ቀኑን በወቅቱ ደግሞ ኢንሻአላህ የ5 ደቂቃ የሚሆን እኔም ይሁን ሌሎች ዑለማዎች ዱዓቶች ያስታውሷቸዋል። በጾም ልናሳልፍ፣ ወደ አላህ ልንጠጋ፣ ዚክር ልናበዛ፣ ዱዓ ልናበዛ፣ ራሳችን ልንቀይር ይገባል። ለውጥ በሂጅራ ብዙ ተገኝተዋል። መካ ላይ የነበረው ህይወትና ከሂጅራ በኋላ መዲና ላይ የነበረው ህይወት ልዩ ነበረ። ብዙ ድሎች የመጡት ከሂጅራ በኋላ ነው። እኛም እስቲ ራሳችንን እንቀይር። ከዚህ ዓመት ቀጣይ ዓመት የተሻለን፣ ከዚህ ቀን በንጋታው ደግሞ የተሻለን። ሁሌ አንድ መሆን የለበትም። ሀታ በሰዓታት 4 ሰዓት ላይ ያለን ባህሪና 5 ሰዓት ላይ መቀየር፣ የተሻለ መሆን ልንቀይር ይገባል። እድል ነው። ዛሬ እንቅልፍ ወሰደን ተኛን፣ ነገ አነጋን፣ እድል ነው። አላህ ሰጠን እድል እንጠቀምበት ይገባል ለማለት ነው። አላህ ሱብሓነሁ ወተዓላ እኔ በተናገርኩት እናንተም ባዳመጣችሁት ተጠቃሚዎች አላህ አድርገን። የነቢዩን ዓለይሂ ሰላቱ ወሰላም ውዴታ አላህ ይለግሰን። የእውነት የእሳቸው ወዳጆች አላህ አድርገን። ሰሃቦቹ ለነቢይ የነበራቸው ፍቅር ልዩ ነበር። አልይ ነፍሳቸው ለመስጠት ዝግጁ ሆኑ። አቡበከር የነበራቸው ጭንቀት፣ ሌሎቹም ሰሃቦች የነበራቸው ጭንቀት በታሪኩ ላይ ተምረናል፣ አይተነዋል። እኛም ልክ ሰሃቦች የሚሰሩትን መልካም ስራ እየሰራን፣ የነቢዩን ትእዛዝ አክብረን፣ ሱናቸውን ተከትለን፣ የእሳቸውን ሱናን አጥብቀን ይዘን ነገ ሐውዳቸውን የምንጠጣ አላህ አድርገን። ሐውዳቸውን የምናገኝ አላህ አድርገን። የነቢዩ ዓለይሂ ሰላቱ ወሰላም መንገድን የምንከተል አላህ አድርገን። የእውነት ውዴታ የእሳቸውን ውዴታ በልባችን የምናስቀምጥ አላህ አድርገን። አላህ ሱብሓነሁ ወተዓላ በዚህ ዓመት ላይ የሰራነውን ስራ አላህ ይቀበላል። ለቀጣይ ደግሞ የተሻለ ራሳችንን ቀይረን ጥሩ ሆነን ተለውጠን ያላገባው የሚያገባበት፣ ችግር ላይ ያለ ከችግሩ ነፃ የሚወጣበት፣ ኸይር ነገር የሚያገኝበት፣ ሀገራችን ሰላም የምትሆንበት፣ ፊሊስጤን የበላይነቷን የምታረጋግጥበት ዓመት አላህ አድርግልን። اللهم انصر الإسلام والمسلمين وأذل الشرك والمشركين ودمر أعداءك وأعداء الدين. اللهم انصرنا ولا تنصر علينا. اللهم من أرادنا وأراد المسلمين بسوء فأشغله بنفسه. اللهم ألف بين قلوب المؤمنين ووحد صفوفهم واجمع كلمتهم على الحق يا رب العالمين. اللهم إنا نسألك الهدى والتقى والعفاف والغنى. اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. صلى الله على نبينا محمد وعلى آله وصحبه وسلم. وآخر دعوانا أن الحمد لله رب العالمين. السلام عليكم ورحمة الله وبركاته.